ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ስኬት ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ ያው የሚጠጣ ይዤ ነው እንደምታዩት። ይቺ እንትን በጣም ቆንጆ ናት። በነገራችን ላይ ኢንሻአላህ ምልላችሁ ፈልጌ ነው ዛሬ መልእክት አለው ማለት ነው። ይሄን ራሱ ያሳየኋችሁ የሆነ መልእክት ላስተላልፍላችሁ ስለፈለኩ ነው። እና ፀሐይ ነው፣ ባህር ዛፍ ውስጥ ነው ያለሁኝ። ባረከላሁ ፊኩም፣ አላህ ይጠብቃችሁ ኢንሻአላህ። ምንድነው እሱ እህቶች ሀገር ቤት ልንመጣ ነበር እና ምን ትያለሽ ያላችሁ ጥያቄ አለ። ኢንሻአላህ ሀገር ቤት መምጣት የምትፈልጉ ሰዎች አትምጡ አልልም፣ ግን ስትመጡ የራሳችሁ የሆነ ነገር ሊኖራችሁ ይገባል። አንደኛ፣ ሁለተኛ ታጋሽ ልትሆኑ ይገባል። ሶስተኛ በራስ መተማመን ሊኖራችሁ ይገባል። ከትናንትና ወዲያና ትናንትና ላይ አንድ ያየሁት ቪዲዮ አለ። እህት ሶፊ የምትባል እንደዚህ እንደኔ ኒቃቢስት ናት እና የሆነ ቀን ልጅ ይዛ በጣም እያለቀሰኝ ነበርና ልደውልላትና ላናግራት ፈልጌ ራሱ ቁጥሯ የለም፣ አላስቀመጠችም። ገና አዲስ ጀማሪ ናት። ማን እንደሆነች አላቅም። እና ልጅ ይዛ በጣም እየተንከራተተች እየተሰቃየች ነበርና ትናንትና ደግሞ የሆነ ዛፍ ላይ እንትን ብላ ማለት ነው ወላይ ይሄንን ዛፉን ስትቆርጠው ስትቦጭቀው ምን ስትለው እሷ አይታወቃትም። ለምን የውስጧ መጎዳት የውስጧ መሰቃየትና የሰዎች ስነ ልቦና ምን ያክል እንደጎዳት እያዳመጥኳት ነበርና በጣም ልቤን የነካው ነገር ምንድን ነው? የአረብ ሀገር ሴት አቅል የላትም፣ ጭንቅላት የላትም፣ ማሰቢያዋ ቡለኗ ለቋል እያሉ ራሳችንን የገዛ ቤተሰብ የገዛ ወንድም እህት የራሳችን የሆነ ብዙ ዋጋ የከፈላችሁለትና ለራሳችሁ ትልቅ እንትን የሰጣችሁት ሰው ልባችሁን ሲሰብረው እንመለከታለን። እና በነገራችን ላይ በዚህ አጋጣሚ ብዙዎቻችሁ ከእህት ሶፊ ተማሩ። ኢንሻአላህ ምናልባት እህት ሶፊ ቪዲዮ ከደረሰሽ አላህ ስብሓን ወተዓላ ችግርሽን ያንሳልሽ፣ ነገሮችን ያስተካክልልሽ ኢንሻአላህ። እኔ እንደዛ ልብሰክሰክ ልሰቃይልሽ ማለት ነው። በነገራችን ላይ ልጅ ይዞ መንከራተት ከባድ ነው ብላለች። አዎ እንኳን አይደለም ኒቃብ የለበሰች ሴት፣ የሚገርመው ኒቃብ የለበሰችን ሴት ብዙ ሰው ይፈልጋታል። ጫት ቀሚውም፣ ጠላ የሚጠጣውም፣ አረቂ የሚጠጣውም፣ ቢራ የሚጎነጨውም፣ አሊሙም ጃሂሉም፣ የምሬ ነው የምላችሁ። ግን የሚገርመው አመጣጣቸው ግን በሁለት አይነት መንገድ ነው። የአረብ ሀገር ሴት ለትዳር በጣም ጥሩ ልጅ ናት። የምሬን ነው የምላችሁ። ቤቷን፣ ትዳሯን እንዲሁም ደግሞ ሰዎችን ስትወድ ስታከብር ለሰው ያላት ቦታ እኔ አልነግራችሁም። እና ምን አለ መሰላችሁ በዛ ላይ እኛ ሩህሩህ አዛኝ እንሆናለን። የምሬን ነው የምላችሁ። አንድ ገጠመኝ ልንገራችሁ። አንድ የሆነ ልጅ ነበርና የሆነ ቀን ገበያ ሂጄ እንደዚህ ሊያወራኝ ፈለገና እስኪ ምንድነው ሀሳብህ ብዬ ሳወራው ውጭ ሀገር ሆናችሁ በጣም በጣም ከልክ በላይ ለሰው ታዝናላችሁ፣ ሩህሩህ ትሆናላችሁ፣ እዚህ ስትመጡ ደግሞ ጨካኝ ትሆናላችሁ አለኝ። ጨካኝ የሚያደርገን የሆነ ነገር አለ። ምን አለ መሰላችሁ፣ ይሄ አይሰራም ጭንቅላት የላትም የሚለው ሰው የሌላቸው በነገራችን ላይ እነሱ ናቸው፣ እኛ ሳንሆን። እኔም ስለማየው ብዙ ጊዜ ስለማሳልፈው፣ ግን የእህታችን ከልጅ ጋር የሆነ ነገር ማለት ራሳችሁን ብቻችሁን ስትሆኑ ብትፈልጉ ትቀመጣላችሁ፣ ብትፈልጉ ትሰራላችሁ፣ ብትፈልጉ የፈለገ ነገር ማድረግ ትችላላችሁ። ልጅ ካለ ግን የሆነ ስራ እንኳ ልስራ ስትሉ ልጅት የሆነ ጊዜ ወይ የምትተኛበት ሰዓት አለ፣ ወይ የምታለቅስበት ሰዓት አለ። ያ ነገር ብዙ ችግሮች አሉና ኢንሻአላህ አላህ ነገሮችን ያስተካክልልሽ። አብሽሪ፣ ሰብሪ፣ ታጋሹኝ። ኢንሻአላህ ውድ እህቶች ቤተሰብ አድርጓል። እና ምንላችሁ ፈልጌ ነው የአረብ ሀገር ሴት በኋላ ላይ ጨካኝ የምትሆን ምን እንደሆን ታውቃላችሁ? ጠላትነት ከቤተሰብ ይጀምራል። ጠላትነት ከቤተሰብ ይጀምራል። እንግዲህ ጀመረች፣ በቃ ተነሳባት። የምሬን ነው የምላችሁ ሱብሃንአላህ። እና ምንላችሁ ፈልጌ ነው ይችን ብርጭቆ ራሱ ለመግዛት 50 ብር ናት አሁን ላይ ማለት ነው። ማዘር ናት የገዛቻት በ30 ብር ነበር። አሁን ላይ 50 ብር ነው። የሚገርመው ከኑሮ ውድነት የተነሳ ኑሮ ውድነት ራሳቸውን ያናወጣቸው የአረብ ሀገር ሴት ሳይሆን ይሄ ተራው ጫት ቃሚው፣ ይሄ ጫቱን አፉ ላይ ለጉጦ ማለት ነው፣ የማን ቁጥር አለ እያለ ኦንላይን ላይ ተቀምጦ ሴትን ሲያሳድድ እውነት እየመሰለን ደግሞ እኛ የምንሸወደው ነገር አለ። እንደዚህ አይነቶች ናቸው እንጂ እኛ የምሬን እምላችሁ በመብራት ራሱ አትገኙም። ውድ እህቶች፣ ሀገር ቤት መምጣት ከፈለጋችሁ መጀመሪያ ማስቀመጥ ያለባችሁን በራስ መተማመናችሁ ነው። በነገራችን ላይ እኔ አልሐምዱሊላህ ረብል ዓለሚን ችግሮች አሉ፣ ነገሮች ብዙ ነገሮች አሉ፣ የሚያልፉ ነገሮች አያልፉም የሚባሉ ግን ብዙ ችግሮች ያልፋሉ። የሚገርማችሁ የማያልፍ ነገር የለም። ሁሉ ነገር ያልፋል። ሁሉ ነገር ተራ ነው። እንደውም የሚገርመው በዛ ያለቀሳችሁትን ህንዜ ላይ ወይም በተሳካ ነገሮች በተስተካከለ ላይ ወይኔ ለምን ነው ያለቀስኩ፣ ለምን ነው እንደዚህ ያልኩ፣ ለምን ምን ምን እንዴት እንዴት ብላችሁ የምትቆጩበት ቀን ይመጣልና እናንተም ከሰው እኩል የምትሰለፉበት ጊዜ አለ። ምን ልላችሁ ፈልጌ ነው፣ ከአረብ ሀገር የምትመጡ እህቶች መጀመሪያ ቤተሰብ እንኳ ቢኖር አለ ብላችሁ እንዳታስቡ። ያው ማለት እናት አባት ልጅን አይጠላም፣ ግን ያስለመድናቸው የሆነ ነገር አለ። ያ ነገር ሲጎልባቸው የሚያጅበው ጥፋት እንኳ ስታጠፉ ማለት ነው። የምታጠፉ እኮ እናንተ አይደላችሁም። ለምሳሌ አተናንሻችሁ፣ ለምሳሌ ጎረቤት ሊሆን ብቻ እነሱ ላጠፉት በእናንተ ይመሃኛል። ለምን እንደሆን ታውቃላችሁ? ያ የለመዱት ነገር ቀረባቸው። እንዲሁም ደግሞ ጠላት ከቤት ሲጀምር የውጭ ደግሞ የበለጠ እናንተን ስነ ልቦናችሁን ይጎዳችኋልና እኔ ወላሂ ስቅስቅ ልበልሽ ሀቂቃ በጣም ነው ያሳዘነች ልጅቷ። በጣም ነው ነገሮችን ሳያት ማለት ነው ውስጧን በጣም የተጎዳችው ነገር አለ። አላኩል ያህል ምን እላችሁ ፈልጌ ነው፣ እህታችን ኢንሻአላህ አላህ ታጋሽ እንዲያደርጋት ዱአ አድርጉላት፣ ሰብር አላህ ይስጣት። እንዲሁም ደግሞ መምጣት የፈለጋችሁ እህቶች ካላችሁ መጀመሪያ እናንተ ራሳችሁን ለራሳችሁ ቁማችሁ መሄድ አለባችሁ። ለምን መሰላችሁ? እዚህ ጋር እናንተ እዚህ ሀገር ስትመጡ የቅባት አለ፣ ሌላው ቀላሉ ነገር ጸጉር ቅባት አለ፣ ባዝሊን አለ፣ ስልክ ራሱ ከምትወዱት ጓደኛችሁ እንኳን ሚስጥራችሁን ችግራችሁን እንኳን ልታዋዩት የ15 ብር ካርድ ራሱ የሚቸግርበት ጊዜ አለ። ይሄ ነገር ነገ ተነገ ወዲያ እንደሚቸግራችሁ አውቃችሁ ግን አላህ ደግሞ ከጎናችሁ እንዳለ፣ አላህ ፈተና ላይ እንዳስቀመጠን። በነገራችን ላይ እኛ እዚህ ሀገር ስንመጣ የምንፈተነው በገንዘብ ነው። የሚገርመው ውጭ ሀገር ደግሞ ሆነን ወይም ደግሞ አረብ ሀገር ሆነን የምንፈተነው በናፍቆት ነው። እና ስብሃንአላህ ያ ናፍቆቱ ምን ይሰዳል? ርህራሄን። እዚህ ደግሞ ገንዘብ ምን ይሰዳል? ጭካኔን። እና ይሄ ነገር እንዳይመጣ ለመጀመሪያ ኃላፊነት መውሰድ አለባችሁ ራሳችሁ። ባልሽ፣ ወንድምሽ፣ እናትሽ፣ አባትሽ፣ ልጅሽ፣ ምንም ነገር ከእናትና ልጅ ተቆራርጠው የሚኖሩ ልጆችን ያውቃለሁ። የሚገርመው 15 አመት ስደት ሀገር ኑራ አያቷ ልጇን አሳድጋ ለሙሽራ ስትደርስ እናት ልጇን አላቅሽም ያለችበት ጊዜ አለ። የሚገርመው ይቺ ልጅ ገና የ15 የ16 አመት ልጅ ናት። እናቷ ስለጠለቻት ብቻ አረብ ሀገር ወይ መሄድን ወይ መሞትን መርጣለች። ሱብሃንአላህ። ለምን መሰላችሁ? እዚህ መጣችሁ ራሱ ከልጆቻችሁ እንኳ ከወልዳችሁ ከአብራካችሁ ክፋይ ልጆች ጋር ራሱ መስማማት፣ መተሳሰብ፣ ይቺ ልጅ ምን ትፈልጋለች? እኔ እንጃ ለምን እንደሆነ አላውቅም። እንደዚህ አይነት የተፈጠረበት ጊዜ ነው ያለና አላህ ነገሮችን እንዲያስተካክልላችሁ መጀመሪያ በራሳችሁ መተማመን፣ ኃላፊነት፣ ነገሮችን እንዴት መያዝ እንደምትችሉ፣ ለነገሮች እንዴት ቦታ እንደምትሰጡ፣ ለነገሮች እንዴት አድርጋችሁ መኖር እንደምትችሉና የሰዎችን ንግግር እንዴት ወደ ጎን እንደምትጥሉት። አንዳንድ ሰው እንደዚህ አለ፣ እኔ የሰው ንግግር ምንም አይሰብረኝም፣ ምንም አያረገኝም፣ ምንም እንደዚህ ውሸታም፣ ይሄ ውሸታም ነው። ምሬ ነው የምላችሁ፣ ውሸታም ነው። የምር ነው የምላችሁ። እንደውም የሚገርመው እናንተ በሰላማዊ ኑሮ እየኖራችሁ በሰላማዊ ነገሮችን እያስተናገዳችሁ እያለ፣ እናንተ በሌላ ሀጃ busy ሆናችሁ እያለ የሆነ ሰው መጥቶ ጠቅ ያደርጋችኋል። እኔ ራሱ ወላሂ ድንግጥ እላለሁ። ዞር ብዬ ሳስታውሰው ምን ተናግሬ ነው ወይ ብዬ ስል ምንም ነገር የለም። ግን በቃ ሰዎች ምን ይፈልጋሉ ከእናንተ? ጥቅም። አረብ ሀገር ኑራችሁ ደግሞ እዚህ ሀገር ስትመጡ እንደምትደኸዩ፣ እንደምታብዱ፣ እንደምትቀውሱና ነገሮች አልባሌ ቦታ ላይ እንደምትሆኑ አእምሯቸውን ስላሳመኑት፣ እናንተ ግን እንደዛ አይነት ሰው መሆን የለባችሁም። እና ውድ እህቶች፣ መምጣት የፈለጋችሁ የራሳችሁ እንትን ነው። እኔ ኑም አልል አትምጡም አልልም። ለምን መሰላችሁ? እዚህ ጋር አንቺ ነይ ብለሽኝ የሚባል ነገር አለ። አንድ ሁለተኛ፣ ስትመጡ ምን አይነት ስራ ነው የምትሰሩ? ሶስተኛ ደግሞ እኔ እዚህ ሀገር ስመጣ የሚያጅበው ነገር አረብ ሀገር ከምሰራው ይልቅ እዚህ ሀገር የምሰራው በጣም ነገሮች busy ያደርጉኛል። ለምሳሌ ብዙ ነገሮች ከሰው ጋር ብዙም አልገናኝ፣ ብገናኝም እንዲህ በሆነ ጊዜ ነው፣ ሰላምታ ምናምን ሆኖ የሆነ ብዙም አልቆይም፣ ቶሎ ነው የምመለስ። አንድ ሁለተኛ ደግሞ ቤተሰቦችም ገበሬም እስከሆኑ ድረስ በስራ ነው busy ሁኜ የምውል። ለምሳሌ ቤት ማንም ሰው ከሌለ ተከብቶች ጋር ነው፣ እነሱ ጋር ስሯሯጥ ምን ስል ቤት ምን ስል ስለምውል ተሰው ጋርም ብዙም ስለማልገናኝ ብዙ የስነ ልቦና ነገሮች የሉም። ቢኖሩም ደግሞ እንዴት መውጣት እንዳለብኝ ስለማቅ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ግን ከአንድ ሰው ሁለት የሆናችሁ፣ ከሁለት ሶስት፣ ከሶስት አራት የሆናችሁ ሰዎች ግን ተሞክሯችሁን እንዴት እንደሆነ በተግባርም እናያለን። እናንተ ግን የሆነ ሀሳብ ብትሰጡን የተሻለ ነው። ግን እዛም ሆናችሁ እዚህ ገንዘብ አለ፣ አመጣጡ ግን ይለያል። አቅሙም እንደዛው። ለምሳሌ ሳውዲ አረቢያ ላይ ሆናችሁ በወር እስከ 30 40 ሺህ ብር የምትሰሩት ሆነ እዚህ በወር 3000 ወይም 4000 ከተሰራ በጣም ይሄ ሰው ሀብታም ነው። 10,000 የሚበሉ ሰዎች የመንግስት ሰራተኞች ናቸው። ገባችሁ? እንዲህ አይነት ነገር ስላለ ባረከላሁ ፊኩም። ቪዲዮዬን share አድርጉት። እንግዲህ ሀሳቤንም አልጨረስኩ፣ ኢንሻአላህ next እመጣለሁ። Share አድርጉት፣ ለእህቶች ላኩለት። ኢንሻአላህ አብሽሪ እህታችን፣ እንዲሁም ደግሞ ውጭ ሀገር ያላችሁ ቪዲዮዬን በደንብ ስሙት። ኢንሻአላህ comment ኣችሁንም አስተያየታችሁንም እንፈልጋለሁ። ባረከላሁ ፊኩም።